ሆይ ቶሎና።
ዛሬ እንድንነጋገርበት ያሰብኩት ሀሳብ በመጽሐፍ ቅዱሳችን በማቴዎስ ወንጌል መጽሐፍ ምዕራፍ 6 ላይ ያለ ሀሳብ ነው። የምንነጋገርበት ሀሳብ ሰዎች ለምን ይጨነቃሉ የሚል ነው። ሰዎች ለምን ይጨነቃሉ? እንደምታውቁት በዘመናችን በጣም እየተለመደ የመጣ ንግግር ቢኖር በዓለም ላይ ጭንቀት የሚለው ቃል ነው። ጭንቀት፣ ሰላም ማጣት፣ ውጥረት በከፍተኛ ሁኔታ በዓለም ላይ በስፋት አሁን እየተነገረ ያለ ሀሳብ ነው። ባደጉትም ባላደጉትም ሀገሮች ሰዎች በሚገባ ይጨነቃሉ። ማጣት፣ አለመከናወንና ችግር የጭንቀት መነሻ ተደርጎ ሊወሰድ በፍጹም አይችልም። ምክንያቱም ያላጡ የሞላላቸውና ያገኙም ይጨነቃሉ። ስለዚህ ከጭንቀት ነፃ ህይወት ለመኖር ማግኘት ዋስትና አይደለም። ባደጉትም ባላደጉትም በሁሉም ሀገሮች ላይ ሁሉም ሰው ስለ ጭንቀት በተመለከተ experience ያደርጉታል። ስለዚህ አንዳንዴ እኛ እዚህ ሆነን በብዙ ችግር፣ በብዙ ስኬት ማጣትና ውጥረት ውስጥ ስለምናሳልፍ ህይወታችን የኛ ብቻ፣ ይሄ ስሜት፣ ይሄ ነገር የኛ የህይወት ልምምድ ብቻ ተደርጎ ሊታሰብ ይችላል። ግን ያገኙም ሰዎች፣ ያላቸውም ሰዎች፣ የተሳካላቸውም ሰዎች፣ ዝነኛ የሆኑ ሰዎችም ይጨነቃሉ። ጠቢባኖች በጥበባቸው ተመክተው አትጨነቁ ሊሉ አይችሉም። ወታደሮችም በጦር መሳሪያቸው ተመክተው አትጨነቁ ብለው ሊሉ አይችሉም። ባለስልጣኖችም እንደዚሁ በስልጣናቸው ተመክተው አትጨነቁ ብለው ሊሉ አይችሉም። እንደውም አትጨነቁ ካሉ ምን አስበው ነው አትጨነቁ ያሉት ብለን መጨነቅ እንጀምራለን። የሆነ ሀሳብ ቢኖራቸው ነው፣ ከምን ተነስተው ነው፣ ምን ለማለት ፈልገው ነው አትጨነቁ ያሉት ብለን እንጨነቃለን። እንደውም እነዚህ ጠቢባን ባለስልጣኖች፣ እንደዚሁም ደግሞ አቅም አለን የሚሉ አካላት ሰዎች እንዳይጨነቁ ከመምከር ይልቅ እንደውም ስለ ህይወታቸው ከፍተኛ ትኩረት እንዲሰጡ በማድረግ እና አካባቢያቸውን በጥርጣሬ እንዲያዩ በመምከር ለከፍተኛ ጭንቀት ብዙ ሰዎችን የሚዳርጉ እነሱ ራሳቸው ናቸው። አትጨነቁ ብሎ ሊል የሚችል ኢየሱስ ብቻ ነው። ብቸኛ አትጨነቁ ብሎ ሊል የሚችል የህይወት ሁሉ ምንጭና ራስ የሆነው ክርስቶስ ብቻ ነው አትጨነቁ ሊል የሚችለው። ምክንያቱም የዓለም መሪዎችም ቢሆኑ ይጨነቃሉ፣ ጠቢባኖችም ቢሆኑ ይጨነቃሉ፣ ወታደሮችም አቅም ያላቸውም ዝነኞችም ቢሆኑ ይጨነቃሉ። በማቴዎስ ወንጌል መጽሐፍ ምዕራፍ 6 ቁጥር 25 ላይ እስከ 34 ጌታ ኢየሱስ ይናገራል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦችን እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተማ ይልቁኑ እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ይህን ንግግር የተናገረው ማቴዎስ ወንጌል መጽሐፍ ምዕራፍ 6 ላይ ቁጥር 25 ላይ ጀምሮ ያለውን ያነበብኩት የተናገረው ኢየሱስ ስለሆነ ንግግሩ motivational ንግግር ነው። Motivational speech ከሚባሉ የጌታ ኢየሱስ ክርስቶስ ንግግሮች አንዱ ይሄ ነው። አበቦችን እዩዋቸው፣ ተመልከቷቸው፣ አዕዋፍትን እዩዋቸው፣ አይዘሩም፣ አያጭዱም፣ የሰማይ አባታችሁ ይመግባቸዋል። አበቦችን አያችኋቸው አለ ጌታ።
ሰለሞን በክብሩ ከነዚህ እንዳንዱ አልለበሰም? እነዚህ ወደ እሳት የሚጣሉ ናቸው። ወደ እሳት የሚጣሉትን የሚጠፉትን እንዲህ ካለበሰ እናንተ እንዴት የሚበልጥ እግዚአብሔር አያደርግላችሁም ነው ጌታ ኢየሱስ ያለው። እና ይሄ ሰሚዎቹን በጣም የሚያነቃቃ፣ የሚያስደስት፣ የሚያበረታታ ንግግር ነው ጌታ የተናገረው። ስለዚህ ጌታ ኢየሱስ ክርስቶስ በዚህ ቦታ የተናገረው አሁን ባነበብኳቸው 10 ቁጥሮች ውስጥ የተናገረው ሶስት ነገር ነው። ሶስት ነገር ነው የተናገረው። የመጀመሪያው የጭንቀትን ትርጉም፣ በሁለተኛ ደረጃ የጭንቀትን መንስኤ፣ በሶስተኛ ደረጃ የጭንቀትን መፍትሄ ነው ያስቀመጠው። የሚገርመው ብዙ ዓለም ላይ በጣም ብዙ ጠቢባኖች የአንድን ነገር ችግር ትርጉም ሊነግሯችሁ ይችላሉ እንጂ መፍትሄውን አይነግሯችሁም። እንዲህ አይነት rare case ከሺህ አንድ ይከሰታል ይሏችሁና ስሙን ነግረዋችሁ፣ problem ኡን ነግረዋችሁ solution ኑን አይነግሯችሁም። ጌታ ኢየሱስ full package ነው የሚያወራው። የችግሩን ትርጉሙን ወይም የጥያቄውን የተነሳውን ሀሳብ ትርጉሙን አስቀምጧል። ጭንቀት ማለት ምን ማለት እንደሆነ፣ የጭንቀት መንስኤው ምን እንደሆነ፣ መፍትሄው ምን እንደሆነ፣ ትርጉሙንም መንስኤውንም መፍትሄውንም ነው ኢየሱስ በዚህ ቦታ አበቦችን፣ ሰለሞንን አንስቶ፣ አዋፍትን አንስቶ ነገ ስለ ራሱ ይጨነቃል ብሎ በእነዚህ 10 ቁጥሮች ኢየሱስ ትርጉሙንም ምክንያቱን መንስኤውንም መፍትሄውንም ነው ስለ ጭንቀት በተመለከተ ያስቀመጠው። እንዳልኳችሁ ብዙ ሰዎች ይጨነቃሉ። አዲስ አበባ ላይ እስቲ የምትጨነቁ ሰዎች ቁሙ ተብሎ ቢባል ብዙ ሰው ይቆማል። የቤት ኪራይ ያስጨንቀዋል፣ አከራዩ ያስጨንቀዋል፣ ትራንስፖርቱ ያስጨንቀዋል፣ አይደል? ብዙ ነገር ያስጨንቀዋል። ብቻ ጭንቀት ለእኔና ለእናንተ አዲስ አይደለም። ግን ጌታ ኢየሱስ ክርስቶስ አትጨነቁ፣ በአንዳች አትጨነቁ ብሎ በዚህ ቦታ ሲናገር ትሰሙታላችሁ። ጭንቀት በአጭር አማርኛና በተብራራ መልኩ ሲቀመጥ መጽሐፍ ቅዱሳዊ የጭንቀት ትርጓሜ ምንድን ነው ከተባለ ጭንቀት ማለት አለማመን ማለት ነው። ጭንቀት ማለት አለማመን ማለት ነው። የአለማመን መፍትሄው ደግሞ ማመን ብቻ ነው። ሌላ ምንም ታሪክ የለውም። የአለማመን መፍትሄው ማመን ብቻ ነው። ጌታ እኮ እንደዚህ ነው ያለው። እንደዚህ አለ፣ እንደዚህ አለ። ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ከነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳ ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተማ ይልቁኑ እንዴት እምነት የጎደላችሁ። ስለዚህ ጭንቀት ማለት አለማመን ማለት ነው። ትጨነቃለህ ማለት አታምንም ማለት ነው። አንዳንድ ሰው ይጨነቃል። ነገ እንዴት ነው የምቀጥለው? ቤቴ እንዴት ነው የሚቀጥለው? ልጆቼ ምንድን ነው የሚሆኑት? ስራዬ፣ እጣ ፋንታዬ፣ መጨረሻዬ፣ ጡረታዬ ምናምን ብሎ ይጨነቃሉ። እና ነገ ምን እሆናለሁ ብሎ ያስባሉ። ቤቱም፣ ልጆቹም፣ ጥጆቹም፣ ከብቶቹም፣ ዘመዶቼ ምናምን ምናምን ብለህ ማለት ምንም አይሆኑም። By the way ምንም አይሆኑም። በመሰረታዊ ደረጃ አንድ ሰው ማወቅ ያለበት ጉዳይ ይሄንን ነው። ጭንቀት ማለት አለማመን ማለት የመጀመሪያው ትርጉም መጽሐፍ ቅዱሳዊ እሳቤው እሱ። ምክንያቱም አበቦቹን ያለበሳቸው ማን ነው? ሰለሞን በክብሩ እንኳን ከነዚህ እንዳንዱ አልለበሰም አለና እንኪያስ እነዚህ ወደ እሳት ተጥለው የሚጠፉትን ካለበሰ እናንተ እንዴት እንለብሳለን ብላችሁ እንዴት እንበላለን ብላችሁ ትፈራላችሁ? ይህ እንግዲያውስ አለማመን ነው፣ አምላካችሁን አለመታመን። የመጀመሪያው ጭንቀት ማለት አለማመን ነው። መፍትሄው ማመን ነው። ሁለተኛው ጭንቀት ማለት ጨለማውን የህይወት አቅጣጫ በመመልከት የሚፈጠር ተስፋ ቢስነት ነው። ሰዎች ጭንቀትን experience ማድረግ የሚጀምሩት ጨለማውን የህይወታቸውን አቅጣጫ በመመልከት የሚፈጠርባቸው ተስፋ ቢስነት ነው። በተደጋጋሚ ጊዜ ያልተሳካላቸውን፣ የተበላሸባቸውን፣ የመጣባቸውን፣ እየሆነባቸው ያለውን አሉታዊ የሆነውን የህይወታቸውን እንቅስቃሴ ብቻ በመመልከት የሚገቡበት የህይወት አይነት ነው ጭንቀት ማለት። መልካሙ፣ positive፣ ቀናው፣ ተስፋ ያለው፣ ደስታ ያለው፣ ወደፊት ሊሄድ የሚችለውን ነገር ሳይሆን ሌላ አሉታዊውን የህይወት ገጻቸውን ብቻ አግዝፈው በማየት የሚመጣ ነው። ምክንያቱም ለምሳሌ አሁን መስራት ከሚችሉት ይልቅ ከዚህ በኋላ ምን ያህል ዓመት ሊቀራቸው እንደሚችል ያሰላሉ። በተደጋጋሚ ጊዜ ሄደው የመልካቸውን መለወጥ መስታወት ላይ ያሉ፣ ከዛ የካዷቸውን የከዷቸውን ሰዎች ወደ ኋላ ሄደው ያስባሉ። አሁን እንኳን እነሱ አስበው ያልተሳካላቸውን ነገሮች በጠቅላላ ያመጣሉ፣ ያወርዳሉ፣ ያወጣሉ እና ለእናንተ ገብቷቸዋል። አሉታዊ የሆነውን ጨለምተኛ የሆነውን የህይወታቸውን ገጽ ብቻ ዝም ብለው ሲያዩት መጨነቅ ይጀምራሉ። ሁለተኛው የጭንቀት ምክንያት ይሄ ነው። የጭንቀት ትርጉሙ ይሄ ነው። በአጭር አማርኛ ጭንቀት አለማመን ነው። ሁለተኛው ጭንቀት ተስፋ ቢስ ሲሆን፣ ሰው በውስጡ hope ሲጨርስ፣ ተስፋ የሚያደርገው ነገር ሲያጣ የሚፈጠር ስሜት ነው ጭንቀት። ሰው ይጨነቃል ማለት ተስፋ ማድረግ አቁሟል ማለት ነው። ጨለምተኛውን የህይወታችሁን ገጽ ስትመለከቱት በውስጣችሁ የሚፈጠረው ተስፋ ቢስነት ነው። ባዶ እንደሆናችሁ ይሰማችኋል። ህይወት እንደማይቀጥል ይሰማችኋል። እዚህ ጋር ሊያከትም እንደሆነ ይሰማችኋል። ስለዚህ insecurity ይፈጠርባችኋል። ከዚህ የተነሳ የምትገቡበት የስሜት ውጥረት ጭንቀት ይባላል። ጭንቀት ይባላል። በሶስተኛ ደረጃ ጭንቀት ማለት ለነገ ዋስትና መፈለግ ነው። ሰዎች ጭንቀትን experience ማድረግ የሚጀምሩት ለነጋቸው ዋስትና ሲፈልጉ ነው። ቅድም እንደነገርኳችሁ ነገ ምን ሆናለሁ፣ ምን እበላለሁ፣ ምን ጠጣለሁ፣ የት እኖራለሁ፣ ምን እለብሳለሁ፣ ምን መውደቂያ ያለኝ፣ የት ወድቃለሁ፣ ማን ይኖረኛል አጠገቤ፣ ማንም የለኝም። የዘንድሮ ሰው እና የድሮ ሰው፣ ዘንድሮ ምን ሰው አለ፣ ምን ጎረቤት አለ፣ ምን ጓደኛ አለ፣ ከሃዲ ነው ጠቅላላ ይልና ነገን ዋስትና ይፈልጋል። ዛሬ አይዞ ካንተ ጋር ነኝ አለው፣ እንደዚህ ነው፣ ብቻህን አይደለም የሚል guarantee ይፈልጋል። ስለዚህ ሰው ዝም ብሎ ከመሬት ተነስቶ አይደለም የሚጨነቀው። በእርግጥ አንዳንድ ሰዎች አሁን ያሉ በጣም ብዙ ወጣቶች ከመሬት ተነስቶ የሚጨነቁት፣ በተለይ እድሜያቸው ከ16 ዓመት በታች የሆኑ ብዙ ወጣቶች ከመሬት ተነስተው with no reason ነው የሚጨነቁት። ባንክም እቁብም ታክሲም የቤት ኪራይም ሳይኖርባቸው ነው የሚጨነቁት፣ ተስፋ የሚቆርጡት፣ መርዝ የሚጠጡት። ይሰማል። በዋነኛነት ግን የነገን ዋስትና መፈለግ ነው አንዱ የጭንቀት መንስኤው። ወይም ጭንቀት ማለት ሰዎች ስለ ነገ ዋስትና ሲፈልጉ ነው። እየተጨነቀ መሆኑን understand የምታደርጉት ማለት ነው። እዚህ ያላችሁት እንኳን በጣም excellent ናችሁ። አንደኛ ታምናላችሁ፣ ሁለተኛ ጨለምተኛ የሆነውን የህይወታችሁን ገጽ ብቻ አታዩም፣ ሶስተኛ ለነጋችሁ ዋስትና አትፈልጉ። ለምሳሌ ነገ ከፋሲካ በኋላ የስራ መልቀቂያ ቢሰጣችሁ ምን ትሆናላችሁ? ምንም። ማን ምን እንደሆነ ምን ትሆናላችሁ? ይሰማል ማውራው? አቤት። ዓለም ሁሉ ተሰብስቦ ካሁን በኋላ አንሰማም ብሎ ቢል ምን ትሆናለህ? Rejection is potential promotion እኮ አይደል? ተው እንጂ እንዴ! በጣም ብዙ አገልጋዮችን ሌባ የሚያደርጋቸው እኮ insecurity ነው። ነገ ምን ሆናለሁ ብሎ አስበው እኮ ነው የሚሰርቁት። ስለ ነገ guarantee ለመያዝ አይደል እንዴ ዛሬ ሌብነት ውስጥ የምትገባው? ስለዚህ ሰው ሲጨንቀው ነው የሚሰርቀው። ምን ነው? በአጭር አማርኛ ሶስቱ ጉዳዮች የጭንቀት ትርጓሜዎች ናቸው። በተለይ እኔ መጽሐፍ ቅዱሳዊ እንድትይዙልኝ የፈለኩት ሁለቱን ነው። አንደኛው አለማመን ነው። ሁለተኛው ለነገ ዋስትና መጠየቅ። ጭንቀት፣ የጭንቀት መንስኤው ምንድን ነው? እሺ አሁን ትርጉሙን የሰማነው፣ መንስኤዎቹ ምንድን ናቸው? ታዲያ እንደዚህ እንድንሆን ምክንያት የሚሆኑት ነገር ምንድን ነው ብላችሁ ከጠየቃችሁኝ፣ የጭንቀት መንስኤ የመጀመሪያው መንስኤ አላዋቂነት ነው። አላዋቂነት ነው። አላዋቂነት ነው የጭንቀት ምክንያቱ አላዋቂነት ነው። ምን አላዋቂነት? ይሄ አላዋቂነት ለሁለት ይከፈላል። በኋላ አጽፋቸዋለሁ። ቆይ፣ ይሄ አላዋቂነት ለሁለት ይከፈላል። አንደኛ ያለህን አለማወቅ ነው። ሁለተኛ ማን እንደሆንክ አለማወቅ ነው። ሰዎች የጭንቀታቸው መንስኤ ያላቸውን አለማወቃቸውና እነሱ ማን እንደሆኑ አለማወቃቸው ነው መሰረታዊው የጭንቀት ምክንያት። ብዙ ሰዎች ያላቸውን ስለማያውቁ ነው የሚጨነቁት። ጌታ ኢየሱስ እዚህ ቦታ የተናገረው ይሄንን ነው። በመጀመሪያ ሊያሳያቸው የፈለገው ያላቸው ነው። ነፍስ ከመብል አይበልጥም ወይ አላቸው። ሰውነትስ ከልብስ አይበልጥም ወይ አላቸው። የሚበልጠውን ይዘዋል፣ በሚያንሰው ነው የሚጨነቁት። ብዙ ሰው የሚጨነቀው በሚበልጠው አይደለም፣ የሚበልጠውን ይዞ በሚያንሰው ነው የሚጨነቀው። ለአምላካችሁ የሚበልጥበት ነፍስ መስጠት ነው፣ ልብስ መስጠት ነው? ነፍስን ሳይሳሳ ሲሰጣችሁ ሰውነትን የሰጣችሁ እግዚአብሔር እንዴት ነው ልብስ የሚከለክላችሁ? እንዴት ነው ምግብ የሚከለክላችሁ? የሚበልጠው እኮ እናንተ ጋር አለ። ከልብስ የሚበልጠው ሰውነት ነው። ከመብል የሚበልጠው ነፍስ ነው። የሚበልጠውን ነገር አላቸው። ሊያሳያቸው የፈለገው የመጀመሪያው ጉዳይ ይሄ ነው። አሁን ምን እበላለሁ ምን እጠጣለሁ ብለህ የምትጨነቅ ሰው ይሄ እኮ በጣም ያነሰ ጉዳይ ነው። የሚበልጠው እኮ ያንተ ሆኗል። ምክንያቱም ሰው ነህ፣ ነፍስ ሰጥቶሃል። የሚገርም ነው። ሰውነት ሰጥቶሃል። ለእግዚአብሔር የሚከብደው የለም። ከባድ ሊባል የሚችለው ጉዳይ ለአንተ እግር መስጠት ነው እንጂ ጫማ መስጠት አይደለም። ለአንተ እጅ መስጠት ነው። የሚገርምህ ይሄ በጣም sophisticated ቴክኖሎጂ ነው። ይሄ እጅ አስበሃል? የነርቭ ስርዓት በምን ያህል ፍጥነት ምላሽ ሰጥቶ እንደገና እቃ እንደምታነሳ ምናምን፣ ይሄ የሚከብደውን ጉዳይ በህይወት አድርጎልሃል። ስለዚህ ጌታ ኢየሱስ እንደዚህ ነው የሚላቸው፣ ነፍስ ከመብል ከመጠጥ ሰውነትስ ከልብስ አይበልጥምን? በአጭር አማርኛ የማይጨነቅ ሰው ማለት የሚበልጠው እንዳለ የገባው ሰው ነው። ብዙ ሰው የሚጨነቀው የሚበልጠውን ይዞ በሚያንሰው ነው። ይኸው ጌታ ምስክሬ ነው ወዳጆቼ፣ የሌላችሁ ነገር ሁሉ ተደምሮ ካላችሁ አንድ ነገር አይበልጥም። አልሰማችሁኝ? ካላችሁ ብዙ ነገር አላልኩም። የሌላችሁ ነገር ሁሉ ቢደመር ካላችሁ አንድ ነገር አይበልጥም። ካላችሁ አንድ፣ አሁን ለምሳሌ ይሄ አለኝ ብላችሁ የምትሏቸውን ነገሮች ዘርዝሯቸውና ያላችሁን ሁሉ ደምራችሁ አይደለም፣ የሌላችሁን ደምራችሁ ካላችሁ ውስጥ አንዱን pick አድርጋችሁ የሌሏችሁ ነገሮች ቢደመሩ ካላችሁ አንድ single ነገር አይበልጡም። የሚበልጠው ነገር እናንተ ጋር አለ። ስለዚህ ነው በዚህ ቦታ ላይ በ10ሩ ቁጥር ውስጥ ኢየሱስ የነገራቸው ጉዳይ ይህንን ነው። ምንድን ነው ያላቸው? ጭንቀት አለማመን እንደሆነ ከነገራቸው በኋላ መንስኤው ያላቸውን አለማወቃቸው። ነፍስ ከመብል አይበልጥም ወይ? ሰውነትስ ከልብስ አይበልጥም ወይ አላቸውና እንደዚህ አላቸው፣ የሰማይ አዕዋፍትን ተመልከቷቸው፣ አበቦችንም እዩዋቸው እንዴት እንዳለበሳቸው። እንደውም ሰለሞን በጥበቡ ከእነዚህ እንደ አንዱ ለበሰ። ከዛስ ቀጥሎ ሲናገር እናንተ አትበልጡም ወይ አለ። ሁለተኛው እነሱ ማን እንደሆኑ አልገባቸው። ከእግዚአብሔር አንጻር፣ ከአምላካቸው አንጻር እነሱ የራሳቸው እነሱ personality ያቸው ማን ምን እንደሆነ አላወቁ። ስለዚህ ሰው የሚጨነቀው የመጀመሪያው ባለማወቁ ነው። አለማወቁን ካያችሁት ደግሞ በሁለት ነው። አንደኛ ያለውን አያውቅም። ሰይጣንም አውቆ የሌለውን ነው የሚነግረው። የለም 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 ነው የሚል እንጂ ያለ አይልም። ለምሳሌ አሁን አንተ ተአምረኛ እግዚአብሔር መሆኑን ለማወቅ ከፈለክ እግዚአብሔር ያደረጋቸውን የተአምራት መጽሐፎች ማገላበጥ አይጠበቅብህም። አንተ ራስህ ተአምር ነህ። ኑሮ ተአምር ነው። አንተ እኮ አስማተኛ ማየት አይጠበቅብህም። አንተ ራስህ አስማተኛ ነህ። ጌታ ምስክሬ ነው። የዓለም ኢኮኖሚ ስንት በስ የወረደበት ሁኔታ ላይ አንተ ኢኮኖሚ 11% እያደገ ነው። ይሰማል ወይ? ምቀኛ ሸረኛ ፈልፈልቱ ያለበት አገር ወጥተህ ትገባለህ። ስንት ድንቅ ታምራቶች እኮ አንተ ልጅ፣ ቤት፣ ህይወት፣ ስራ ራሱ miracle ነው። ዛሬ exist ማድረግ ራሱ ተአምር ነው። ኧረ አሜን በል፣ በደንብ አድርገህ አሜን በል። አዎ፣ የሚበልጠው ነገር አንተ ጋር አለ እኮ። ሰዎች ከመሬት ተነስተው አይጨነቁም። የመጀመሪያው ለጭንቀታቸው በር ከፋች የበታችነት ስሜታቸው ነው። ሰው ሁሉ ያለው እንደሌላቸው ይሰማቸዋል። ሰው ሁሉ የደረሰበትን እነሱ እንዳልያዙት ይሰማቸዋል። በጣም የሚገርም ማንም ቢሊየን ቢያወጣ የማይኖረው አለ። ለምሳሌ የዱባዩ ንጉስ የመጀመሪያው ንጉስ ሊባሉ በሚችሉበት ሁኔታ ብዙ ጊዜ ኩላሊት ቀይረዋል። የዱባይ ሕዝብ በጣም ስለሚወዳቸው በፍቅር ነው እያለቀሰ ኩላሊቱ የሚሰጣቸው። ጉበታቸውን ቀይረዋል። ሳምባቸውን ቀይረዋል። አንዴ አይደለም የቀየሩት፣ ሁለቴ ቀይረዋል፣ ሶስቴ ቀይረዋል፣ አራቴ ቀይረዋል፣ አምስቴ ቀይረዋል። ግን የሚገርምህ ብር እያላቸው እየቀየሩ መቀየር እንኳን አልቻሉም። የሆነ ቦታ ላይ አቆሙ። ቢሊየን እንኳን የፈለግከውን ቢኖርህ ቢሊየን መንጋጋህን ከፍቶ አይዘጋልም። ስለዚህ አሁን ያለ መንጋጋ ተከፍቶ አልዘጋ ብሎ ቢልህና ቢሊየን እዚህ ጋር ቢቀመጥ የቱ ይበልጣል? ይሄ ቢሊየን መንጋጋን ካልዘጋልህ ምንም ነው፣ ምንም አትፈልገው። የሆነ ነገር ሲገጥማችሁ እንዴት ይታለፋል ብላችሁ ትጨነቃላችሁ። ይገርማችኋል። እንኳን ጉዳዩ አንተ ታልፋለህ። ምንም በዓለም ላይ የማያልፍ ነገር የለም። እንኳን ነገሩ እኔም አልፋለሁ። አስፈላጊ ከሆነ እንተላለፋለን። ልክ እኔ ስወጣ ጉዳዩ ሲመጣ ማወቅ ያለብህ የሆነ ጋሬጣ ሲገጥምህ አልወጣውም አላልፈውም ብለህ ተጨንቀህ ገመድ ገዝተህ በረኪና ጠጥተህ መርዝ ጠጥተህ ምናምን ለምን ትጠጣለህ? የሆነ challenge ሲገጥምህ ስፕራይት ነው መጠጣት ያለብህ። በሎሚ አድርገህ እንደውም ዛሬ በ straw ነው መጠጣው ብለህ። አሁን ብዙዎቻችሁ ያለ እድሜያችሁ ነው እያረጃችሁ ያላችሁት። እዚህ ሳያችሁ የ40 ዓመት እቅድ እያቀድን አንመስልም ብዙዎቻችን። አሁን እዚህ ውስጥ ቋሚ ችግር የለም ወንድሜ፣ ወረ ዘራፍ ቋሚ ችግር የለም። Accounting እንኳን ሲያስተምር ምን ይላል መሰለ? Asset ይላል፣ ለሁለት ይከፈላል። Current asset እና fixed asset ይላል። Liability ይልህና short term liability እና long term liability ነው እንጂ የሚልህ fixed liability የለም። ቋሚ ዕዳ እንኳን የለም ወንድሜ። የአጭር ጊዜና የረዥም ጊዜ ነው ዕዳ። ምን ሆነ? ሂሳብ እንኳን ገብቶት ችግርን በቋሚነት አልመለከተውም ብሏል። ምን ሆነ ነው አንተ እንዴ? ሰላም ናችሁ? የመጀመሪያው ማወቅ ያለባችሁ ከየትኛውም ከሚገጥማችሁ ነገር ሁሉ በላይ እናንተ ትበልጣላችሁ። የሚበልጠውን ነገር ይዛችሁ ነው ህይወት የጀመራችሁት። የሚበልጠውን ነገር ይዛችሁ ነው ህይወት የጀመራችሁት። የሚበልጠው ነገር እናንተ ጋር አለ። የከበረው ነገር እናንተ ጋር አለ። መናኛው አይደለም እናንተ ጋር ያለው፣ ውዱ ነገር እናንተ ጋር አለ። የመጀመሪያ ማሰብና ማወቅ ያለባችሁ ይህንን። ካሁን በኋላ ምንም ነገር ቢደረግላችሁ ከዚህ በፊት ከተደረገላችሁ አይበልጥም። እግዚአብሔር በልጁ ካደረገላችሁ አይበልጥም። ምንም ነገር ካሁን በኋላ ቢደረግላችሁ፣ መኪና ቢገዛላችሁ፣ የፈለገውን ቤት ቢገዛላችሁ፣ የፈለገውን ዛሬ ያረጋችሁትን ልብስ ነገ ባታረጉት፣ ጠዋት ሌላ ከሰዓት ሌላ እንደሚከራይ ሚዜ ብትለብሱ፣ የትኛውም ነገር ቢደረግላችሁ ከተደረገላችሁ ነገር አይበልጥም። የመጀመሪያው ማወቅ ያለባችሁ ጉዳይ እሱ ነው። ስለዚህ ሰዎች የጭንቀታቸው መንስኤ የሚበልጠው እነሱ ጋር እንዳለ አያስቡ። የሆነ 4 በ4 ሰርቪስ ቤት ውስጥ ተከራይተህ የ600 ብር ፍራሽ ላይ ተኝተህ ሊሆን ይችላል። ይገርምሃል። አንተ ግን ከሁሉ የሚበልጥ ነፍስ አለ፣ ሰውነት አለ። ስለዚህ የመጀመሪያው ነገር ኢየሱስ ያላቸው እንደዚህ ነው። ነፍስ ከመብል አይበልጥም፣ ሰውነትስ ከልብስ አይበልጥም። ስለዚህ የሚበልጠው እግሬ ነው ሱሪ? ሱሪ ቢያምር እግር አይሆንም ይሆናል። ሱሪ ቢያምር እግር ይሆናል። ሊፕስቲክ ቢያምር ከንፈር ይሆናል? ይሆናል ወይ? አይሆንም። አጭር አማርኛ የሚበልጠው ሊፕስቲኩ አይደለም፣ የሚበልጠው ሱሪ አይደለም፣ እግሩ ነው።
የሚበልጠው አለ። አንደኛ አለቀ። ስለዚህ ሰዎቹ በመጀመሪያ ኢየሱስ ሊነግራቸው የፈለገው የሚበልጠውን አሳያቸው። የሚበልጠው ልብስ ሳይሆን ነፍስ ነው። ምግብ ሳይሆን ሰውነት ነው የሚበልጠው። አንዴ ነው። ሁለተኛው ሰዎቹ ራሳቸውን አላወቁም። ሰዎቹ ራሳቸውን አላወቁም። አላዋቂነት ነው ብያቸዋለሁ። ያለህን አለማወቅና አንተ ማን እንደሆንክ አለማወቅ የጭንቀት መንስኤ። አንተ ማን እንደሆንክ አለማወቅ ነው። በመጀመሪያ ሰውነት አላቸው። ሰውነት ከልብስ አይበልጥም ወይ አላቸው። እነሱ ማን እንደሆኑ አልገባቸውም። ይኸውላችሁ ሰው መሆናችሁ የጸሎታችሁም የምርጫችሁም ውጤት አይደለም። ጸልያችሁ አይደለም ሰው የሆናችሁት፣ መርጣችሁ አይደለም ሰው የሆናችሁት። እኔ ሸለምጥማጥ ከመሆን ሰው ብሆን ብለህ ጸልየህ ሰው የሆነ ሰው አለ? እንሸራሪት ከመሆን ብለህ ሰው አልሆንክም። ሰውነት gift፣ ሰው መሆን እንኳን ስጦታ ነው። እውነቴን እኮ ነው። አንዳንድ ሸረሪትና በረሮን አይተህ ከነዚህ እንደ አንዱ አለመሆን አይገርምም? ሰው መሆናችሁ እንኳን ስጦታ ነው ነው የምላችሁ። ተመልከቱ፣ ጌታ ኢየሱስን ሊፈትኑት ፈልገው መጡ። ለቄሳር ግብር ይገባል አይገባም አሉት። እስቲ አምጡት፣ የሳንቲሙን መልኩን አምጡት አለ። ከዛ መልኩን አሳያቸው። ይሄ የማን ነው አላቸው። የቄሳር አለ። የቄሳርን ለቄሳር አላቸው። ይሄስ የማን ነው አላቸው። የእግዚአብሔር አሉ። የእግዚአብሔርን ለእግዚአብሔር አለ። ጌታ ኢየሱስ ስለ ታክስ አከፋፈል ብቻ ሊናገር ፈልጎ ሳይሆን ይሄ መልኩ የማን ነው፣ ጽሕፈቱስ የማን ነው ብሎ ሲላቸው ያ መልክ ሊወራ የተፈለገው መልክ የእግዚአብሔር ያሉት መልክ እዛ የቆሙት ሰዎች እንጂ ሳንቲሙ አይደለም። የእግዚአብሔርን ለእግዚአብሔር ያላቸው የቆሙት ሰዎች ለእግዚአብሔር ነው የሚፈለጉት። እሱ የመጣው እዚህ የቆሙትን ሰዎች ለእግዚአብሔር ሊያደርግ ነው። ታውቃላችሁ ዋጋችሁ መልካችሁ እንደሆነ አልሰማችኝም። ዋጋችሁ መልካችሁ ነው። መልካችሁ ነው ያልኳችሁ አፍንጫችሁ ነው ሳይሆን ዘፍጥረት ላይ የተፈጠራችሁበት መልክ ዋጋችሁ ነው። በእግዚአብሔር መልክና ምሳሌ ተፈጥራችኋል። ጻፏ። ዋጋችሁ መልካችሁ ነው። ዋጋችሁ መልካችሁ ነው። ሰዎች ማን እንደሆኑ ስለማይረዱ ይጨነቃሉ። Self understanding ኣቸው የተዛባ ሲሆን ይጨነቃሉ። ዋጋችሁ መልካችሁ ነው። መልካችሁ ነው ብዬ ስላችሁ አፍንጫችሁ ነው፣ ጥርሳችሁ ነው እያልኳችሁ ሳይሆን መልካችሁ የተፈጠራችሁበት image ነው። ይሄንን ማወቅ አለባቸው። አንዳንድ ሰዎች ስትጠይቋቸው እንደዚህ ይላሉ። አንተ ማን ነህ ብላችሁ ስትጠይቋቸው እኔ አስተማሪ ነኝ ይላሉ፣ ነጋዴ ነኝ ይላሉ፣ ድሃ ነኝ ይላሉ፣ ሀብታም ነኝ ይላሉ። ግን profession ኣቸውን የማንነታቸው መገለጫ ያደርጋሉ። አስተማሪ ከመሆናቸው በፊት ተማሪ ነበሩ። ሀብታምም ድሃም ከመሆናቸው በፊት ሰፈር ውስጥ ጋሪ ላይ የሚንጠለጠል ነበሩ። ስሙኝ፣ የሰይጣን ultimate ዓላማው ሁኔታችሁን ማንነታችሁ ማድረግ ነው። የእናንተን ሁኔታ ማንነታችሁ ማድረግ ነው የሰይጣን ultimate objective። የተሳካለት financial crisis ስትገቡ አይደለም፣ identity crisis ስትገቡ ነው። የማንነት ቀውስ ውስጥ ስትገቡ ነው ሰይጣን የሚሳካለት እንጂ የኢኮኖሚ ቀውስ ውስጥ ስትገቡ አይደለም። ማህበራዊ ቀውስ ውስጥ ስትገቡ አይደለም። የማንነት ቀውስ ውስጥ ስትገቡ ነው። ከቀውስ ሁሉ በላይ ከባዱ ቀውስ የማንነት ቀውስ ነው። የፖለቲካ ቀውስ አይደለም፣ የማንነት ቀውስ ነው። በማንነት ቀውስ ላይ መሰረት ያደረጉ ሌሎች ቀውሶች ሁሉ ሊቀለበሱ አይችሉም። Because ዋናው ጉዳይ የማንነት ቀውስ ስለሆነ አሁን የኢትዮጵያ ችግር እኔ የምመለከተው የፖለቲካ ቀውስ አድርጌ አይደለም፣ የኢኮኖሚ ቀውስ አድርጌ አይደለም፣ ማህበራዊ ቀውስ አድርጌ አይደለም። የማንነት ቀውስ ነው። የማንነት መዛባት ነው ሰው የገጠመው። ስለዚህ ለመሰላችሁ ሰይጣን የሚፈልገው ውጫችሁ ውስጣችሁ እንዲቆጣጠረው ነው።
የ Christ ዓላማ ውስጣችሁ ውጫችሁ እንዲቆጣጠረው ነው። ውጫችሁ ምንም ሊሆን ይችላል። ውስጣችሁ ነው ውጫችሁን environment ኣችሁን govern እንዲያደርገው የሚገባው እንጂ የእግዚአብሔር objective ያ ነው። ለዚህ ነው ቅድም ያልኳችሁ የሰይጣን ዓላማ ሁኔታዎቻችሁን የእናንተ ማንነት አድርጎ መስራት ነው። ሁኔታችሁ ማጣት ነው። ሁኔታችሁ ባዶነት ሊሆን ይችላል። ሂሳባችሁ ላይ ብር የለም። ዞር በግራና በቀኝ የምታዩት ነገር ላይኖር ይችላል። ስለዚህ ይሄ ውጫዊ ሁኔታችሁን የውስጥ personality ያችሁ ሆኖ እንዲቀየር ይፈልጋል። ከኪሳችሁ ተነስታችሁ ባዶ ነኝ እንድትሉ ይፈልጋል። ከዙሪያችሁ ተነስታችሁ ተስፋ የለኝም እንድትሉ ይፈልጋል። የተሳካለት ከኪሳችሁ ተነስታችሁ ባዶ ነኝ ስትሉ፣ ከ environment ኣችሁ ተነስታችሁ ተስፋ የለኝም ስትሉ ተሳክቶለታል። እኔ የሚለውን definition ከቃሉ ይልቅ ሁኔታዎቻችሁ ላይ፣ ሰዎች ላይ እንድታረጉ ይፈልጋል። ወዳጆቼ፣ የአንድ ዕቃ ዋጋው ያለው ሰሪው እጅ ነው። ዋጋውን በደንብ የሚያውቀው እቃው እንኳን ዋጋውን አያውቅም። የኔና የእናንተ ዋጋ ያለው እኛም ጋር አይደለም፣ ሰዎች ጋርም አይደለም፣ የሰራን አምላካችን እግዚአብሔር ጋር ነው። ስለዚህ አንዳንድ ሰዎች አይረባም ብለው ቢሉ እነሱ ካላቸው ሁኔታ ተነስተው ነው የሚናገሩት። አንተ ሰዎች የሰጡን አስተያየት ወስደህ አይረባም ብለው ሲሉ አልረባም ካልክ አሁን ሰይጣን ተሳክቶለታል። ምክንያቱም ሰይጣን የሚፈልገው ዙሪያህን አዳምጠህ የዙሪያህን ድምፅ የውስጥ ማንነት አድርገህ እንድትቀይረው ነው። አልፈልግህም ብለው ሲሉ ሰዎች አላስፈልግም ብለህ እንድትወስድ ማለት ነው። ኤሳው በደንብ ገብቶታል ቃል ምን አይነት አቅም እንዳለው። ያዕቆብ በረከቱን ከወሰደ በኋላ ኤሳው መጥቶ አባቱን የጠየቀው አንድ ነገር ነው። ሌላ ብር የለህም አይደለም ያለው፣ ሌላ ቃል የለህም አለው። ሌላ ቃል የለህም እንጂ ያለው ሌላ ብር የለህም አላለው። ሌላ ከብት የለህም፣ ሌላ እርሻ የለህም አይደለም። ሰውን ሲነገርብህ የተቀበልከው ነገር በህይወቱ እንደሚሰራበት በደንብ ገብቶታል። እነሱ ማን እንደሆኑ አልገባቸውም። ስለዚህ አንዳንድ ሰዎች ትምህርታቸውን ማንነታቸው አድርገዋል። ስለዚህ ትምህርታቸው ሲበላሽ ማንነታቸው ስላደረጉ ገመድ ይገዛሉ። F ማለት fantastic ማለት ነው ብዬ ባለፈው እንደነገርኳችሁ አንተ እዚህ ትምህርት ቤት ሳይሆን የምታስፈልገው መርካቶ ነው ማለት ነው። ብትነግድ ያዋጣሃል ማለት ነው። በቃ አለቀ። ትምህርትህን እንደ ማንነት አድርገህ ስራህን profession ማንነት አይደለም እንዴ። አንዳንድ ሰዎች ምንድን ማነህ ስትሏቸው ሐኪም ነኝ ይለዋል። ሐኪም ከመሆናቸው በፊት ምን ነበሩ? ሰው ነበሩ። Profession ማንነት ሊሆን አይችልም በምንም ታምር። ስለዚህ ቢዝነስ ነጋዴ ነኝ ትልና ንግዱ ሲዛባ ከዛ እንደውም ራሴን አጠፋለሁ ብለህ ሽጉጥ ትገዛለህ። እንዴ እኔ እኮ ማለት ንግዱ ማለት አይደለም። እኔ ሌላ፣ ንግዱ ሌላ። ለምን ሰዎች ተስፋ ቢስ የሆነ ስሜት የሚሰማቸው፣ ስለ ራሳቸው ተስፋ የሚቆርጡት፣ ጨለምተኛ የሆነ እይታ ውስጥ የሚገቡት? ለምሳሌ አንዳንድ ሰዎች አገልግሎትን አንቀበልም ይለዋል። ከዛ አንተ ምን ትላለህ? አንተ ማለት አገልግሎት ማለት ነው እንዴ? እንዴ እኔ ማለት አገልግሎት ማለት አይደለም። እኔ እኮ አገልጋይ ከመሆኔ በፊት የሰፈራችን ተስፋ የተጣለብን ለብሔራዊ ቡድን እግር ኳስ ተጫዋች ነበርኩ። ተስፋ የተጣለብን ለብሔራዊ ቡድን ይሰማል ወይ? ሰዎች የሚጨነቁት self understanding ኣቸው ሲዛባ ነው። እነሱ ማን እንደሆኑ ሳያውቁ ሲቀሩ በቃ ሰይጣን ይመቸዋል። ለዚህ ነው ሰውነት ከልብስ ይበልጣል፣ ነፍስም ከመብል ይበልጣል። አበቦቹን ተመልከቷቸው አለና እናንተ ከነሱ ጋር እኩያ ናችሁ አላለም። እነሱ ወደ እሳት ይጣላሉ አለ፣ እናንተ ግን ትበልጣላችሁ አለ። እግዚአብሔር ለአበባ ካለበሰ ለእኔማ second hand ያልብሰኝ ብለህ ለምን ትላለህ? እግዚአብሔር አበባን Season ኑን ጠብቆ እኮ ነው የሚያለብሰው። Season ኑ ክረምት ላይ ያ አበባ time ኡ አረንጓዴ ቅጠል ብቻ የሚሆን ከሆነ እሱን ያለብሰዋል። ልክ መስከረም ሲጠባ ቢጫ፣ ሮዝ የሆነ ነገር ያለብሰዋል። እግዚአብሔር season ኑን ጠብቆ ካለበሰው፣ እመነኝ፣ እግዚአብሔር ወቅቱን ጠብቆ ያዘንጣል። አሜን በል። የተቀመጣችሁበት ወንበር እንደማይጥላችሁ እርግጠኛ ናችሁ። መሬት ላይ የተኛ ሰው እወድቃለሁ ብሎ አይፈራም። ከአብ ጋር ያለ ሰው ለዘላለም አይወድቅም። ከእግዚአብሔር ጋር የሆነ ሰው ለዘላለም በፍጹም አልተጻፈም፣ አልሆነም፣ ሆኖ አያውቅም። በፍጹም ውድቀት የእናንተ አይሆንም። ብዙዎቻችሁ ወጣቶች ናችሁ። አረብ የነዳውን መኪና እየነዳ I am blessed አይሰራም። ስንት ሺህ ኪሎ ሜትር ሄዷል እያልክ I am blessed አይሰራም። You have to believe this። ይሄን እግዚአብሔር 00 ይሰጣችኋል። አሜን በል፣ በቃ አሜን በል። አንድ ሰው መኪና መግዛት ፈልጎ ውጭ ሀገር ሲልክ ሞዴሉን ምንድነው ሊገዛ የምትፈልገው ብሎ አለው ጓደኛው እዛ ሊገዛለት። ሞዴሉን ሲነግረው ፋብሪካው ሲሄድ ካቆምን 25 ዓመት ነው አሉት። ይህ እንዲህ አይነት መኪና መስራት ካቆምን። እኔ በጣም የገረመኝ ነገር እንደዚህ ነው። ምንም አልወራጭም፣ አልፈራገጥም። እኔ ከአበባ በልጣለሁ። በቃ አበቦቹን ያለበሳቸው አባቴ ነው። አባቴ አበቦቹን ካለበሳቸው፣ ወቅታቸውን ጠብቆ ካስጌጣቸው፣ አንተን የማያስጌጥበት ምንም ምክንያት የለም። ስለዚህ አሁን ስማ ልንገር፣ አበባ ክረምት ላይ እና ለበጋ ልብሳቸው ምን መምሰል እንዳለበት አይጨነቁም። ወቅቱን ጠብቆ ያለብሳቸዋል አባቴ። ከፀሐዩ ጋር የሚሄድ አለባበስ ያለብሳቸዋል። ከዝናቡ ጋር የሚሄድ አለባበስ ያለብሳቸዋል። አሜን በል። ስለዚህ ጡረታዬ ትላለህ እንዴ አንተ? ስለዚህ እናንተ አንተ ማን ነህ ብትባሉ እኔ ብላችሁ ሐኪም ነኝ አትበሉ፣ ነጋዴ ነኝ አትበሉ፣ አስተማሪ ነኝ አትበሉ። ይሄ profession ኣችሁ እንጂ እናንተነታችሁ አይደለም፣ ማንነታችሁ አይደለም። ስለዚህ የሰይጣንም ዋና ዓላማውንም እንዳትስቱ። የእኔ ማንነት የክርስቶስ ሕይወት ነው ብላችሁ ጻፉ። የእኔ ማንነት የክርስቶስ ሕይወት ነው። Praise God. የእኔ ማንነት የክርስቶስ ሕይወት ነው። የቀበሌው ሀሳብ አይደለም የኔ ማንነት። እውነቴን እኮ ነው። የእድራችን ጸሐፊ ሀሳብ አይደለም የኔ ማንነት። የመስሪያ ቤታችን ስራ አስኪያጅ ሀሳብ አይደለም የኔ ማንነት። የኔ ማንነት የክርስቶስ ሕይወት ነው። ለምሳሌ ጃፓን ሀገር መኪና ከመግዛት በፊት ሊኖርህ የሚገባ ጉዳይ አለ። Parking። Parking ሳይኖርህ መኪና አይሸጡልህም። Parking እንዳለ ደብዳቤ አጽፈህ ነው መኪና የምትገዛው። እኛ ሀገር መኪና ለመግዛት ምንድን ነው የሚያስፈልግህ? ብር ነው። እንደየሀገሩ ነው የምታስበው ልልህ ፈልጌ ነው። ስለዚህ የአንተ ማንነት የክርስቶስ ሕይወት ከሆነ የምታስበው ባለህበት ነው። አሁን አሁን በዚህ ሰዓት በአብ ቀኝ ነህ፣ በክርስቶስ ሆነ። ደግሞ በዚህ በአዲስ አበባ ነህ። አንተን ለየት የሚያደርግህ በአንድ ጊዜ በሁለት ቦታ መኖር መቻል ነው። አይገርምም? Is miracle። አሜን በል፣ say አሜን። ስለዚህ የመጀመሪያው የጭንቀት ምክንያቱ አለማወቅ ነው። ያለህን አለማወቅ እና አንተ ማን እንደሆንክ አለማወቅ። አንተ ማን እንደሆንክ እወቅ። ሰማይና ምድር ሁሉ፣ universe ሁሉ የሱ ነው። ባህር እና በባህር ያለው ሁሉ የሱ ነው። የብስና ሞላው ሁሉ የሱ ነው። እውነት። ሁለተኛው የጭንቀት መንስኤ ለዚህ ዓለም ካለህ ልክ የሌለው ሐሳብ ነው። ለዚህ ዓለም ያለ ልክ የሌለው ሐሳብ ነው የጭንቀት መንስኤው። በማርቆስ ወንጌል መጽሐፍ ምዕራፍ 4 ቁጥር 19 ላይ እሱን ነው የሚናገረው። እናውጣ። ማርቆስ። አላቸውም፣ ይህን ምሳሌ አታውቁምን? እንዴትስ ምሳሌዎችን ሁሉ ታውቃላችሁ? ዘሪውም ቃሉን ይዘራል። ቃልም በተዘራበት መንገድ ዳር የሆኑት እነዚህ ናቸው። በሰሙትም ጊዜ ሰይጣን ወዲያው መጥቶ በልባቸው የተዘራውን ቃል ይወስዳል። እንዲሁም በጭንጫ ላይ የተዘሩት እነዚህ ናቸው። ቃሉንም ሰምተው ወዲያው በደስታ ይቀበላሉ። ለጊዜው ነው እንጂ በእነርሱ ስር የላቸውም። ኋላም በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላሉ። በእሾህም የተዘሩት ሌሎች ናቸው። ቃሉን የሰሙት እነዚህ ናቸው። የዚህ ዓለም ሐሳብና ባለጠግነት ማታለል የሌላውን ነገር ምኞት ገብተው ቃሉን ያንቃሉ፣ የማያፈራም ይሆናል። አሁን እዚህ ጋር ዘርዘሪ ዘር ሊዘራ ወጣ። አንዳንዱ አለ በመንገድ ዳር ወደቀ፣ አንዳንዱ ጭንጫ ወደቀ፣ አንዳንዱ ደግሞ እሾህ መሃል ወደቀ። እሾህን የገለጠበት መንገድ እንደዚህ ብሎ ነው፣ እንደዚህ ብሎ ነው። በእሾህም የተዘሩት ሌሎች ናቸው፣ ቃሉን የሰሙት እነዚህ ናቸው። የዚህ ዓለም ሐሳብና የባለጠግነት ማታለል። ይሄ ሜርሚና የሚል የግሪክ ቃል ነው። የዚህ ዓለም ሐሳብ ማለት ጭንቀት ነው። ጭንቀት ማለት ልክ የሌለው ማለት ነው። ሜርሚና ነው የዚህ ዓለም ሐሳብ። ስለዚህ ሁለተኛው የጭንቀት መንስኤ ለዚህ ዓለም ያለ ልክ የሌለው ሐሳብ ነው። ሰዎች ለጭንቀት የሚዳረጉት ልክ በሌለው ሐሳብ ሲዋጡ ነው። ሰው በውሃ ሲሰምጥ እንደሚረጥብ ልክ እንደዛ በዚህ ዓለም ሐሳብ ሙሉ በሙሉ ቁጥጥር ውስጥ ሲገቡ ለጭንቀት ይዳረጋሉ። መንስኤው ሁለተኛው ይሄ ነው። ከልክ ያለፈ የዚህ ዓለም ሐሳብ። ከሰፈራቸው ልጆች፣ ከጎረቤታቸው፣ ከዘመዶቻቸው በሁሉ ነገር በልጠው ለመታየት ከመፈለጋቸው የተነሳ በቆርቆሮ፣ በብሎኬት፣ በአጥር፣ በውሻ፣ በውሻ ክራንቻ በምናምን። ለምንድን ነው ይሄን ያልኳችሁ? አንዳንድ ሰዎች ኑሮዬ ይበቃኛል ማለትን ተማሩ ተብለው በኑሮዬ ይበቃኛል ከመኖር ይልቅ በዚህ ዓለም ባለጠግነት ሐሳብ ከልክ በላይ ሲጠመዱ፣ ከልክ በላይ ሲያዙ፣ ሲጠመቁ ነው ለጭንቀት የሚዳረጉት። የሚያስፈልጋቸው አንድና ጥቂት ነገር ሆኖ ሳለ እንጀራ በወጥ እንጂ እንጀራ በወርቅ አይበሉም። 40 ቦታ ዕቁብ ገብተው ሲበጣጠሱ ከዛ በኋላ የማይሆን ውጥረትና ነፍስ ውጪ ነፍስ ግቢ ውስጥ ይገባሉ። መጽሐፍ ሲናገር እንደዚህ ይላል፣ ዓለሙም ምኞቱም ያልፋሉ። ስለምንድን ነው በሚያልፈው የዚህ ዓለም ምኞት ከልክ በላይ የምትወጠረው? ምን ስለሆነ ነው እንደዚህ በአንድ እግሬ መከራዬን የማየው? ምን ስለሆነ ነው እንደዚህ የሰው ፊት የማየው? ምን ስለሆነ ነው እንደዚህ ጠዋት 11 ሰዓት ተነስቼ ምሳቃዬን ቋጥሬ ሌሊት ልጆቼ ሲተኙ ገብቼ ሳላቃቸው ሳንተዋወቅ እኔም ጠዋት ስወጣ እነሱም ተኝተው ሲጠብቁኝ 18ኛው ዓመት ላይ እማላቀው ጎረምሳ ጋር የምተዋወቀው ምን ስለሆነ ነው ብለህ አስብ። አንዳንዶቻችን ለጭንቀት የተዳረግነው ሰይጣንም ፈልፈልቱም ፈልፈላም ቡዳም ሰላቢም መጋኛ ምቀኛ መጥቶብን ሳይሆን እራሳችን ለዚህ ዓለም ካለን ልክ የሌለው ምኞት ነው። ልክ የሌለው ምኞት። በጥቂት ልንኖር በመጠን ልንኖር ስንችል ከመጠን ባለፈ የብልጫ አስተሳሰብ እንደ ስስ ፌስታል ተወጥረን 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 ከዛ የመድኃኒት ማት ከዛ በኋላ ስበርልኝ ስበርልኝ ጭንገፋ አለ ስበርልኝ፣ በእኛ ዘር ያለ አለ ስበርልኝ። ምንም የሚሰበር ነገር የለም። እውነቴን እኮ ነው። እኔ አንዳንድ ሰው መርገሙ ሳይሆን መሰበር ያለበት እግሩ ነው መሰበር ያለበት ብዬ ነው የማስበው። ለምን እቤት አልቀመጥ ብሎ ነው ጣጣ እያመጣ ያለው። እኔ እኮ by the way ነጭና ጥቁር ነው የምነግራችሁ። አመሳስዬ አስመስዬ አልሸጥላችሁ። እንደዚህ አለ። የዚህ ዓለም ሐሳብና የባለጠግነት ማታለል አለ። ሜርሚና የሚለው ጭንቀት ነው። የዚህ ዓለም ሐሳብና የባለጠግነት ማታለል ወደ ጭንቀት ውስጥ ሁሉ ይከታቸዋል። ባለጠግነት ያታልላቸዋል። አሁን ይሄኛውን ፎቅ ጀምረዋል፣ ብትጨርሰው፣ ከዛ እዛ ጋር የሆነ ነገር ደግሞ ብታረግ፣ ፋብሪካውን ብትጀምረው፣ ከዛ የሆነች እንትን ብታረግ፣ ሱቋ፣ መኪናዋን ምናምን፣ ከዛ የሆነ ነገር 9፣ 10፣ 11 ስራ፣ ከዛ አንዱ በዚህ ጎትታል፣ ግማሹ በዚህ ጎትታል። መከራህን ታያለህ። አንዱ የጭንቀት መንስኤ ይሄ ነው። ከልክ ያለፈ የባለጠግነት ማታለል። ወዳጆቼ እበሉ፣ የፈለገ ቢኖራችሁ እኮ አንድ ማታ አንዴ ነው የምተኙት። አንድ አልጋ ላይ ሶስት አልጋ ቢኖራችሁ እንደዚህ ብላችሁ ሶስት ቦታ አተኙም። ለአንድ ሌሊት አንድ አልጋ ነው። ሚሊየን ቢኖራችሁ የምትኖሩት ኑሮ ይሄ ነው። እውነቴን ነው የምላችሁ። ጥሩ ነው ሚሊየን ይኖራችሁ፣ ግን ከልካችሁ መጽሐፍ ሲናገር ቀስ በቀስ የማትከማች ሀብት እሷ ትጠፋለች ይላል። እንደውም እንደዚህ ነው የሚለው፣ ባለጠግነት ትኩር ብለህ ስታየው ለራሱ ክንፍ ያበጃል ይላል። ባለጠግነት ትኩር ብለህ ስታየው ለራሱ ክንፍ ያበጃል ማለት ወፍ ክንፏን ካነሳች ልትበር እንደሆነ ልክ እንደዚሁ ሰላቢ ከወሰደው ሀብት በላይ ራሱ የሄደው ሀብት ይበልጣል። ከብዙ ሰዎች ሕይወት የጠፋ ገንዘብ ቢኖር ሰላቢ ወስዶት አይደለም፣ ራሱ ባለጠግነት የሚፈዝበትን ሰው አይወድም። ይሄ ሰውዬ ምን ሆኖ ዝም ብሎ የሚያየኝ፣ ትኩር ብሎ እያየኝ ነው ብሎ ተነስቶ ይሄዳል ይላል መጽሐፍ። አይገርምም? ሰለሞን ምንድን ነው ያለው? ለሰው በአይኑ ከማየት በቀር ሀብቱ ለሱ ምን ይጠቅመዋል ይላል። በቃ ሄደህ እኮ እንደዚህ አይቶ ይሄ የኔ ፎቅ ነው ከማለት ውጭ አትበላው፣ አትቆረጥም። ይሄ የኔ ፎቅ ነው ብለህ ወደ ቤት ነው የምትሄደው። በቃ ለአይኑ ከዛ ውጭ ምን ይተርፈዋል አለ። ስለዚህ እንደዚህ ባለጠግነት እንደዛ ነው። ትኩር ብለህ ስታየው ለራሱ ክንፍ ያበጃል። ይህ ሰውዬ ፈዝቦብኛል በጣም፣ እሱ ጋር ከመሆን እንትና ጋር ብሆን ይሻላል ብሎ ተነስቶ ይሄዳል። ነበረ የለህም ይለዋል። ስለዚህ የባለጠግነት ማታለል አንዱ የጭንቀት መንስኤ ነው። አንዱ የጭንቀት መንስኤ ነው። አንዳንዴ ስታስቡት ይሄን ጉዳይ ትረጋጋላችሁ። የሚያስፈልገው አንድና ጥቂት ነገር ነው አላት ኢየሱስ ለማርታ። ብዙ ነገር አያስፈልግሽም፣ አንድና ጥቂት ነገር ነው የሚያስፈልገው። እንደውም አይቻለሁ እኔ የተረጋጋ ቢዝነስ ያላቸው ሰዎች፣ በጣም ውጤታማ የሆኑ ሰዎች አይቻለሁ። በጣም ቀስ ብለው ነው የሚሄዱት። አይታችሁታል? የማይሳካለትን ሰው ነገ እመጣለሁ ይልና ስንት ሰዓት ስለው 1 ሰዓት ተኩል ጠብቀኝ ይላል። 2:30 ሌላ ሰው ይቀጥራል። 4:30 ሌላ ሰው ይቀጥራል። 5 ሰዓት ተኩል ሌላ ሰው። እንደዚህ አይነት ሰው ራሱ ሀብታም ሆኖ አያውቅም። አይሆንም። ራሱ ባለጠግነት መረጋጋት ይፈልጋል። ከኔ ጋር ናችሁ? ስለዚህ ሁለተኛው የጭንቀት ምክንያት ለዚህ ዓለም ያለ ልክ የሌለው ምኞት ነው። እስቲ አንዳንድ የገባችሁባቸውን ብድሮች አስቧቸው። Unnecessary ብድሮች የማትረሱት ታሪክ ፈጥሮ አላለፉም። ከሰው ጋር አቀያይሟችሁ፣ መጥፎ scratch ፈጥሮባችሁ፣ የሚያስቀምጥ ሶፋ እያላችሁ፣ ምንም የማያወጣለት ሶፋ እያላችሁ፣ ጓደኛችሁ ቤት ለአራስ ጥሪ ሄዳችሁ ያያችሁትን ሶፋ ካላስገባው ብላችሁ ለአሮጌ ቤት ሽያጭ ሸጣችሁ የራሳችሁን ሶፋ ተበድራችሁ፣ ሶፋው በራሱ አይከፍል፣ በተቀመጥክበት ቁጥር አይከፍል። ምን በደለኝ እኮ ነው የምትለው። አንዳንዴ እኮ የገባህበት እኮ case እኮ እንዴ በቂ ኑሮ እየኖርክ ሳለ እኮ ነው የማይሆን ነገር ውስጥ የምትገባው። እሺ፣ ሶስተኛ የጭንቀት መንስኤ አንደኛው አለማወቅ ነው። ያለህን አለማወቅ፣ ራስህን አለማወቅ። ሁለተኛው ከልክ ያለፈ የዚህ ዓለም ሐሳብ ነው። ሶስተኛው የጭንቀት መንስኤ ግዴለሽ ወይም የግዴለሽነት ኑሮ ነው የጭንቀት መንስኤ። አንዳንድ ሰዎች ለጭንቀት የሚዳረጉት በግዴለሽነት ይኖሩና ደስ እንዳላቸው ይኖሩና ቀኑ ሲመጣ ይጨነቃሉ። በሉቃስ ወንጌል መጽሐፍ ምዕራፍ 21 እንደዚህ ይላል፣ እንደዚህ ይላል፣ ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀን በድንገት እንዳይመጣባችሁ። ምን ማለት ነው ይሄ? ልባችሁ በመጠጥና በስካር ስለ ትዳርም በማሰብ እንዳይከብድባችሁ ያ ቀን በድንገት እንዳይመጣባችሁ። ምን ማለት ነው? እንዲሁ በቸልተኝነትና በግዴለሽነት ስትኖሩ ያ ቀን እንዳይመጣባችሁ፣ ከዛ በኋላ እንደ ወጥመድ እንዳይዛችሁ፣ ጭንቅ ውስጥ እንዳትገቡ። አንዳንዱ የጭንቀት መንስኤ የግዴለሽነት ኑሮ ነው። ጭራቅ ከሚያስፈራራው፣ አጋንንት ከሚያስጨንቀው በላይ በግዴለሽነት ኖሮ የሚጨነቅ ጴንጤ ነው የሚበዛው። ለምሳሌ አንድ ተማሪ በሰላሙ ጊዜ DSTV ቤት ነው የሚቀመጠው። ዩኒቨርሲቲ ቁጭ ብለህ DStv ስታይ ስታይ፣ ሻምፒዮንስ ሊግ ስታይ፣ ልክ final ሲደርስ ሄክታር ጫት ይዞ በቃ ሊጨርስ እየተሰባበረ ጫቱን ቅሞ ጥቁር ቡና ጠጥቶ ኮካ በላዩ ላይ ጠጥቶ ሊነቃ ከሚገባው በላይ ነቅቶ የሚገርም በምን ምክንያት እንደሆነ ሳይታወቅ ከተማ ታገኘዋለህ። ከሌሊቱ 9 ሰዓት ታክሲ ይጠብቃል። በጠዋት ቢያጠናስ፣ chapter ኡ ሳይከማች ቢያጠናስ፣ በየዕለቱ ትንሽ ትንሽ ቢያጠናስ የፈተና ቀን ይጨነቃል አይጨነቅም? የአንዳንድ ጭንቀቶቻችን ምክንያት ግዴለሽ ኑሯችን ነው። በግዴለሽነት እንነዳና በግዴለሽነት እንኖርና በግዴለሽነት እንወጣ እንማርና ልክ የፈተና ቀን እኔ እኮ ሚኒስትሪና ማትሪክ አይምጣ entrance አይምጣ እርሳሳቸውን ይዘው ይመጣሉ። የእግዚአብሔር ሰው ቃል አውጣበት እዚህ ላይ እርሳሱ ላይ እኔም አወጣሁበት። በጌታ በኢየሱስም ቅረጩ ይልሻል ጌታ። ቅረጩና ተጠቀሚበት። በፈተና ቀን ይዘህ የምትመጣው እርሳስ መፍትሄው ምንድን ነው? ቆንጆ አድርገህ ቀርጸህ መጠቀም። እስቲ አንድን ያላጠና ተማሪ ጸለየለት ነጥብ አስቆጥረው። ስልጣንን ያለ አግባብ መጠቀም ማለት ነው። ስልጣንን ያለ አግባብ የሚጠቀሙ ሰዎች ደግሞ ይፈለጋሉ። የምትጸልየው ላጠና ሰው ማስተዋል እንዲሰጠው፣ ጥበብ እንዲሰጠው፣ አቅም እንዲሰጠው አይደል? የማስታወስ አቅም እንዲሰጠው ትጸልይለታለህ እንጂ ከነጭራሹ አጎቴ ታየርን ስታይ ቁጭ ብላ የነበረችን ሴት in the name of Jesus ምናምን ብለህ መልስ መስጠት ማለት የሀገር ጠር መሆን ማለት ነው። ያላጠናችን ተማሪ ጸለየላት A ካስመጣ የሀገር ጠር ነህ አንተ። ምክንያቱም መርፌ ልትወጋ ስትገባ እማይሆን ቦታ ሰው እየወጋች፣ እማይሆን ሂሳብ እየደመረች፣ እማይሆን ስራ እየሰራች አገሪቱን ጨረሽው ማለት ነው። እንደዚህ የሚባል ጸሎት የለም። የጭንቀት አንዱ ምክንያት እሱ ነው። አለቀ። ለምን ነው HIV ልትመረመር ስትል የምትፈራው የምትጨነቀው? ጥፋት እንዳጠፋ ካወቅ ልትመረመር ስትሄድ ትጨነቃለህ። ጸልዩልኝ በጌታ በኢየሱስ ስም እጨነቃለሁ ትላለህ። የምትጨነቀው ለምንድን ነው? ግዴለሽ ሆነ ስትኖር ነው። ነጭ አማርኛ እኮ ነው የምነግርህ። የጭንቀት መንስኤው ግዴለሽ ኑሮ ነው። ሁሉንም ለሰይጣን ማላከክ እና ማሳበብ ኢፍትሐዊነት ነው። ሰይጣን ራሱ ኢፍትሐዊ በሆነ መንገድ በብዙ ጴንጤዎች እየተከሰሰ ነው። አብዛኛው ውጊያዎቻችን ቢፈተሽ ከጀርባቸው ሰይጣን የለበትም። በተወሰኑ ጉዳዮች ዋና ዋና የሚባሉ አርዕሰ ጉዳዮችን ይዞ ነው ሰይጣን የሚንቀሳቀሰው። ወዳጆቼ፣ በማቴዎስ ወንጌል መጽሐፍ ምዕራፍ 14 ቁጥር 26 ላይ ምን ይላል የእግዚአብሔር ቃል? የሚለው እኮ አንድ ነገር ነው። ኢየሱስ ወደ ማዶ እንሻገር አላቸው። ከዛ የሆነ ሰዓት ላይ ይላል እየተራመደ መጣ ይላል። መጽሐፍ ምን ይላል መሰለ? ባዩትም ጊዜ ታወኩ ይላል። ታወኩ ይልና ጮሁ ይላል። ጮሁ ማለት ው ው ው አሉ መሰለ። ጮሁ እኮ ማለት ው አሉ ማለት አይደለም። አሁን walk እያደረገ እኮ የሚመጣው እኮ ኢየሱስ ነው። እንደዚህ ነው የሚለው፣ ምትሃት ምትሃት ነው ብለው ይላል። ስማኝ፣ ምትሃት ነው ብለው አለ። እኔን ስሙኝ በጌታ ኢየሱስን እኮ ነው። ምትሃት ነው ብለው ታወኩ ይልና ጮሁ ይላል። ጮሁ ማለት ወንድ ልጅ ሲጮህ አስበው ደግሞ ወንድ ልጅ እኮ ለጩኸት እንኳን አይሆንም፣ ለለቅሶም ለጩኸትም አይሆንም እኮ። ሲያለቅስ አይተዋል። ምትሃት ነው ብለው እኮ ነው ኢየሱስን። ወደ እነሱ እኮ እየመጣ ያለው እኮ የእነሱ case እኮ ነው የመጣው እኮ መንገድ አሳጥሮላቸው ነው። አልሰማችሁኝም? እንሻገር ካላቸው በኋላ እሱ መንገድ አሳጠረላቸው። ወዳጄ ደነገጡ።
ምትሃት መሰላቸው፣ ጮሁ፣ ፈሩ። እነ ጴጥሮስ አካላዊ ንክኪ ከኢየሱስ ጋር አላቸው። ከኢየሱስ ጋር እኮ in person በደንብ በአካል ነው እየነኩት እያወሩት ፊት ለፊት ከኢየሱስ ጋር አካላዊ ንክኪ ኖሯቸው አንድን ተአምር ሲያዩ በዚህ መልኩ ከጮሁ፣ አንተ ከ2000 ዓመት በኋላ በስብከት ሞኝነት ድነህ እንደው ካልጮክ ነው የሚገርመኝ። እኔ ዋናው ሀሳቤ ምንድን ነው? ሰው የመሆናችሁ ማሳያ ነው። ግን ግድየለሽ ኑሮ፣ ልክ የሌለው የዚህ ዓለም ሀሳብ እና ያላችሁን አለማወቃችሁ እንዲሁም እናንተ ማን እንደሆናችሁ አለማወቃችሁ ነው ለጭንቀት የሚዳርጋችሁ። ምንም የሚያስጨንቀኝ ታሪክ የለም። ከኔ ጋር ያለው መዝሙር ብቻ አይደለም። ከኔ ጋራ ነው፣ እርግጠኛ ነኝ። መዝሙር ብቻ አይደለም። አንተ ትቀልዳለህ እንዴ? ከኔ ጋራ ነው፣ እርግጠኛ ነኝ። ከኔ ጋር ብለህ እንደዚህ ዘለ እቤት ስገባ አጥሩን ዝጉልኝ፣ ውሻውን አምጡልኝ፣ የሆነ ነገር አድርጉልኝ ምናምን ትላለህ እንዴ? ምን ላወራ ፈልጌ ነው? ማን እንደሆንክ ማወቅ አለብህ። ማን እንደሆንክ ማወቅ አለብህ። አንተ ማን እንደሆንክ፣ በጌታ ማን እንደሆንክ፣ አዲስ ፍጥረት እንደሆንክ። መንፈስ ቅዱስ የሳሎን ቤት ዕቃ መሰለ እንዴ? ጌጥ መሰለ እንዴ? መንፈስ ቅዱስ እኮ አንዱ ስራው ታትማችኋል ቢለው በመንፈስ ቅዱስ እኮ አንተ መንፈስ ቅዱስ ነው ስትቀበል አንደኛ ቀብድ እኮ ነው የተቀበልከው። ቀብድ ነው የተቀበልከው። ቀብድ ማለት አልቀርም እመጣለሁ ነው። መንፈስ ቅዱስን ሲልክልህ እመጣለሁ ብሎ ነው ጌታ። አንደኛ። ሁለተኛ ደግሞ ለቤዛ ቀን የታተማችሁበትን አለ። You are protected ማለት እኮ ነው። You are secured ማለት ነው። እንዴት ነው አንተ መንፈስ ቅዱስን ተቀብለህ የአጋንንት መጫወቻ የምትሆነው እንዴ? You are protected እኮ። አንተ እኮ ልጅ ነህ፣ ልጅ ነህ እኮ፣ ወራሽ ነህ። የልጅነት መብት አለ። የልጅነት መብት ተሰጥቶሃል። የአባት ባለጠግነት ሁሉ ያንተ ነው። የጭንቀት መንስኤው ያለህን አለማወቅ፣ አንተ ራስህ ማን እንደሆንክ አለማወቅ። አሁን አንዳንድ ሰዎች በእኛ ጸሎት በክርስትና ሕይወት የሚኖሩ ይመስላቸዋል። ስለዚህ አጋንንት የያዘው ሰው ይዘው ይመጣሉ። ሂሩታ በጌታ በኢየሱስ ሂድ አንተ ብለህ አባረው ነው የተባልከው እንጂ ይዘና አልተባልክም። አባረው፣ እዛ ባለበት እጅን ጭነህ ሂድ፣ ሂድ፣ አዛር ሂድ፣ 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 ሂድ በኢየሱስ ብለህ አባረው። ማን እንደሆንክ እወቅ። ተራ ሰው አይደለም አንተ። ጌታን ተራ ሰው አይደለም። እውነት ተራ ሰው አይደለም። አሜን በል። ተራ ሰው አይደለህም አንተ። ሁለተኛ ግድ የለሽ የሆነ ህይወት አቁም። መስራት ያለብን ቀን ሳለ ስራ፣ ማድረግ ያለብን ቀን ሳለ አድርግ። ሁለተኛ። ሶስተኛው ልክ ከሌለው የዚህ ዓለም ሀሳብ ተፋታ። በቃ ጓደኞቹ መኪና ስላላቸው መኪና ይኑረኝ አትበል። መኪና እንዲኖር ከፈለግ በምክንያት ይኖርህ፣ በዓላማ ይኖርህ። ብድግ ብለህ ቤት ይኑረኝ ብለህ መጨነቅ የለብህም። ባለኝ ላይ ሌላ ነገር ይኑረኝ ብለህ መጨነቅ የለብህም። ያለኝ ይበቃኛል ማለትን ተማር። ኑሮዬ ይበቃኛል ማለትን ተማር። ይሄ ሲሆን ከጭንቀት ህይወት ትገላገላለህ። የተቃውሞ ጸሎትም ታሳጥራለህ። የምስጋናውን ጸሎት ታረዝማለህ። አሁን ችግራችን ምንድነው? የምስጋናው አጥሮ የተቃውሞ በዛ። በኢየሱስ ተቃውሞ በኢየሱስ በዚህ የሚያዝከን በዛም የዘጋብን ምናምን ትላለህ። አሁን ግን እሱን ታሳጥርና ምስጋና፣ ምስጋና ምንድን ነው? መልካም ነው ብለህ ትዘምራለህ። ሰዎች ስለምን ይጨነቃሉ? የሚበልጠው እንዳላቸው ስለማያውቁ ይጨነቃሉ። አንደኛ። ሁለተኛ እነሱ ማን እንደሆኑ ስለማያውቁ ይጨነቃሉ። ለዚህ ዓለም ካላቸው ልክ የለፈ ሀሳብ ነው። ሶስተኛ የግዴለሽ ህይወት ኑሮ ነው። ለዚህ ደግሞ መፍትሄውን አብሬ አዝና ያስቀመጥኩላችሁ። በመጀመሪያው ደረጃ የሚበልጠው አላችሁ፣ የሚያንሰው አይደለም ያላችሁ። በሁለተኛ ደረጃ ሰውነታችሁ ይበልጣል። ሰው መሆናችሁ as a gift ጸሎታችሁ ምርጫችሁም አይደለም። የእናንተ ህይወት ማለት እናንተ ማለት ማንነታችሁ ማለት የክርስቶስ ህይወት ነው። Profession ኣችሁ አይደለም። በክርስቶስ የሆናችሁትን የእናንተን ማንነት እወቁት። ተራ ሰው አይደላችሁ። ግዴለሽ ህይወት አትኑሩ።
የባለጠግነት ምኞት ማታለል እንዳይወስዳችሁ እሱን በእግዚአብሔር ቃል ግሩት። ይህ ሲሆን በደስታ በበረከትና በሰላም ትኖራላችሁ። ለጌታ እልልታ፣ ጭብጨባ። ጌታ ይባረክ።